ኢትዮ ማዕድ ምናልባት ቢያንስ ለሚቀጥለው ዓመት ባለፈው 20 እና 25 ዓመታት የኢትዮጵያን እግር ኳስ ወጥሮ የያዘውን format እንዲቀየር የተለያዩ ባለሙያዎችን በማነጋገር እንግዲህ ፌዴሬሽኑም አሁን በአንድ በኩል ጥሩ ስራ እየሰራ ነው። ለክለቦች በተለይ ዋናውን የሊግ ውድድር ክለቦች ራሳቸው እንዲያስተዳድሩ ሰጥቷል። የልማት ስራዎች ላይ እያተኮረ ነው። በእርግጥ ብሔራዊ ሊግ፣ የሴቶች ሊግና እንዲሁም የተለያዩ ልጆች ከ17 ዓመት በታችም አለ። እነሱም እንዳሉ ሆነው ለምንድን ነው ለእግር ኳስ ተጫዋቾች ትምህርት የማይመቻቸው የሚል ሀሳብ ይዘናል። እንደውም የተለያዩ ነገሮችን ስናነብ ነበርና የተባበሩት መንግስታት Youth and Education በሚል ባደረገው ጥናት በ2011 ከሰሃራ በታች ባሉ ሀገራት እንግዲህ ኢትዮጵያን ጨምሮ ማለት ነው 29% የማይማሩና ከትምህርት ገበታቸው የራቁ እግር ኳስ ተጫዋቾችን በአካዳሚና በክለብ ይዘው እንደሚያጫውቱ ይናገራል። ከ2015 ጀምሮ እንግዲህ 25% ዝቅ ብሏል። ወደ 25%፣ ከ29% ወደ 25። እንዲሁም በኤሲያ በደቡብና በምዕራብ ኤሲያ ደግሞ 18.5 የማይማሩ ተጫዋቾች እንዳሉ ይገልጻል። የ2011 ጥናት ነው። የኛ 29% በነበረበት ሰዓት ነው። እንግዲህ ይህ የሚያሳየው ምንድን ነው? በተለይ ከምዕራብ ሰሃራ በታች ላሉ ሀገሮች ትልቁን አስተዋጽኦ ኢትዮጵያ ያበረከተች ይመስላል። ምክንያቱም 100% የመማር እድልህ የጠበበ ነው። በተለይ አሁን ባለው format እንግዲህ በቀደም ዕጣ ማውጣት ስነ ስርዓት ተካሂዷል። ከ20 ዓመት በታች ያሉ ውድድር እንደ ፕሪሚየር ሊጉ ክልል አሰላ ላይና ጎንደር ላይ እጣ ወጥቶ ይደረጋል። Even የማታ እንኳን መማር አይችሉም ማለት ነው ኳስ ተጫዋቾቹ። ስለዚህ ወይ ትምህርታቸውን ትተው ነው የሚሄዱት ወይ ኳሱን ትተው ነው የሚሄዱት። ምክንያቱም ወይ ኳሱን ትተው ወደ ትምህርት ይሄን የመረጡ አሉ። ኳስ ጥሩ talent እያላቸው ወደፊት ለኢትዮጵያ ተስፋ የሚሆኑ፣ ለኢትዮጵያ ላይም ለአፍሪካም ተስፋ የሚሆኑ ተጫዋቾች ትምህርትን ከመረጡ ከኳሱ ይርቃሉ። ምክንያቱም አሰላ ላይ ከሄዱ የማታ እንኳን መማር አይችሉም። ገብቶሃል? ኳሱን ካቆሙ በኋላ ካልሆነ even ከ17 ዓመት በታችም አሁን የካቲት ላይ ነው እንደውም ተራዘመ እጣ የወጣው፣ አሁን ሰኔ ይደርሳል ውድድሩ ሲደረግ። ስለዚህ ከቅዳሜና እሁድ ለትምህርት ብዬ ብሏል ፌዴሬሽኑ። ግን ጥሩ መሻሻል ነው። ይሄም ግን ክለቦቻቸው training የሚያደርጉት ውድድሩን ይፈልጋሉ፣ ማሸነፍ ይፈልጋሉ፣ ገንዘብ invest የሚያደርጉበት ነው። ስለዚህ በትምህርት ሰዓት ነው። ግን ማድረግ ይቻል ነበረ። የሌሎች ሀገሮችን ተሞክሮ በመውሰድ ከ10 ሰዓት ወይም 9 ሰዓት ከትምህርት ቤቶች ጋር ትነጋገርና ለተጫዋቾች ብቻ ወይ ልዩ ID ሰጥተህ አንድ period ሲቀራቸው ወይ ደግሞ ወዲያ እንደጨረሱ የሚመቻችላቸው ለማሰልጠኛ ተቋሙ አካባቢ የሚሆኑበትን ቦታ አመቻችተው ትምህርት ቤት ገብተው እንዲማሩ ለማድረግ በፍጹም አልተአሰበበትም። ባለፉት 24 25 ዓመታት ይሄ ነገር እየቀጠለ ነው። ይሄም እግር ኳሳችን ላይ በርካታ ምክንያቶች ቢሆኑም ለእግር ኳሳችን መውደቅ አንዱም የትምህርት እድል አለመመቻቸት ነው። የትምህርት እድል አለመመቻቸቱ ደግሞ ምን ፈጥሯል? ትምህርታቸውን የመረጡ ተጫዋቾች፣ ኳስ ተጫዋች የሚሆኑ ልጆች ከኳስ ጨዋታ እያዘኑ እየተለያዩ ነው እና እዚህ ላይ ምን መደረግ አለበት የሚለውን እንግዲህ ባለሙያዎች አናግረናል። በሙያቸው የተከበሩ፣ በአሰልጣኝነት እንዲሁም በጋዜጠኝነት በሙያቸው የተከበሩ ሁለት ባለሙያዎችን ለዛሬ አናግረናል። ሌሎቹን ደግሞ እንዲሁ ሰኞ ይዘን ምንመጣ ይሆናል።
ልክ ነው። ትምህርት መንገድ ጠራጊ ነገር ነው እንዳልከው። አንዳንድ ሰዎች ምናልባት ኳስ የሚጫወት አንድ ተጫዋች ኳስ እስከተጫወተ ድረስ ተማረ አልተማረ ምን ፋይዳ ይፈይድለታል የሚል የተሳሳተ ግንዛቤ ምናልባት ሊኖራቸው ይችላል።
አፍሪካ ውስጥ።
አፍሪካ ውስጥ ማለት ነው። ልክ ግን ትምህርት ስትማር በቃ የቀለም ትምህርት ብቻ አይደለም የምትማረው እኮ። አንደኛ ጭንቅላትህም አስተሳሰብም እየሰፋ ነው የሚመጣው። መንገዶች የምታይበት መንገድ ይሰፋል። ይህ ደግሞ ለተጫዋቹ ለራሱም ቢሆን የሚጠቅመው ነገር ነው። አንድ ማለት ሜዳ ላይ ለሚያሳየው እንቅስቃሴ የራሱን የሆነ አስተዋጽኦ የሚያበረክት ጉዳይ ነው። አንድ ሁለተኛ ስነ ምግባርም ይማራል። የእኛ ሊግ እኮ ዳኛ ራሱ እኮ የተመታበት ሊግ እኮ ነው። እስከ ቅርብ ጊዜ ሩቅ ታሪክ አይደለም እኮ። ይህ ከምን መጣ? ይህ ትልቅ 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 የስነ ምግባር
ዳኛ አርጀንቲና ይመታል፣ ግድ የለም
ነው። እዛም ችግር አለ ማለት ነው።
ያው የህግ መላል አሁን እንትን ውስጥ አታይም። እንግሊዝ ፕሪሚየር ሊግ፣ አውሮፓ ውስጥ አታይም።
አውሮፓ ውስጥ
እሱ የህግ መጥበቅና የመላላት ጉዳይ ነው። አርጀንቲናም ሰሜን እንትን አረብ ሀገራትም ላይ ታያለ ዳኛ የመደባደብ ጉዳይ። ህጉ ከጠበቀና ቅጣትህ ጠበቅ ያለ ከሆነ ያ ነገር እየቀነሰ ይሄዳል።
ልክ ነው። ግን ቢሆንም አንድ ዳኛ ጨዋታ የሚመራ አካል እስከሆነ ድረስ ምንም ጥያቄና መልስ የለውም። እኔ በዚህ ጉዳይ አልስማማም። ዳኛ የተመታበት ሊግ ምልክ ይገናኛል ብዬ ስላሰብኩኝ ነው። አንድ የተገራ ሰው በትምህርት ስትማር normally የፊዚክስ maths የምትማሩ ብቻም ሳይሆን ግብረ ገቡ አለ፣ ስነ ምግባርህ እየበሰለ ምናምን የምትሄድበት ነውና
ከርዕሳችን እንዳንወጣ ነው እንጂ ያንተ ሀሳብ በቃ አከብራለሁ። ግን የተማሩትም ይማታሉ። በእርግጥ አይተህ ከሆነ ብዙ ጊዜ psychological ሌላ ተምረውም problem ያለባቸው፣ የ identity ጉዳይ ችግር ያለባቸው ባላቶሊን ታያለህ።
አዎ አሉ። ልክ ነህ።
ብዙ ጊዜ እንደውም በጣም በአማካሪ እየተመራ በብዙ እነሱ ሳይኮሎጂስቶች፣ psychiatrist ኦች ያማክሯቸዋል።
አዎ
እያማከሯቸውም እየመለሷቸው ነው እንጂ እንዲህ አይነት ችግሮች ከግል ስብዕናም ጋር ይያያዛል፣ ከትምህርት ጋር ብቻ የሚያያዝ አይደለም። የተማሩ ያልተማሩ ሆኖ ደግሞ እኮ እጅግ በጣም ስብዕና ያላቸው እግር ኳስን ትልቅ ደረጃ ያደረሱ እግር ኳስን የሚመሩ አሉ። እሱ ላይ አይደለም፣ እሱ ላይ ሳይሆን ይሄ አሁን ወደ እኛ ጉዳይ ስንመለስ ምንድን ነው ሚኪ፣ ይሄ ምርጫ መሰጠቱ ወይ ደግሞ የሊጉ format ተጫዋቾችን እንዳናገኝ ራሱ አገሪቷ ራሱ የተሻሉ ተጫዋቾችን እንዳታገኝ ያደርጋታል። ለምን ልክ አንድ ተጫዋች under 17 ወይም ከ17 ዓመት በታች ሲገባ እድሜው 17፣ 16፣ 15 የሆነ ነው። በዛ እድሜ ክልል ደግሞ ልክ high school የሚገባበት ነው።
ትክክል።
8፣ 9፣ 10፣ 11 ነው።
10 የሚማርበት ነው። አዎ
Under 17 ላይ ያለው አሁን አካሄድ ምንድን ነው? ፌዴሬሽኑ ቅዳሜና እሁድ አድርግ ያለው ውድድሩን ትምህርታቸው እንዳይነካ ይላል። ግን የካቲት ላይ ነው አሁን የወጣው።
መርሃ ግብሩ የካቲት ነው የወጣው። ልክ ነህ።
ብዙ ጊዜ እንደሱ ነው የሚወጣውና እንደዛ ስለሚወጣ ውድድሮች አንዳንዴ ሰኞ፣ ማክሰኞ፣ ሮብ ሲደረጉ እናያለን። አንድ ይሄ ነው። ሁለተኛ ደግሞ ክለቦቹ ላይ የወጣ ህግ ስለሌለ ክለቦቹ አይ already በግልጽም ባይሆን ሰኞ፣ ማክሰኞ፣ ሮብ ውድድር ካረክበት ትምህርቱን መማር አይችልም። የተባረሩ ብዙ ልጆች አሉ። ወደፊት ስለምናመጣው ነው። ይሄ ነው አንድ እስከ 11 ባለው under እንግዲህ ከ20 ዓመት በታች ስትል ደግሞ 20 ዓመት፣ 19 ዓመት፣ 18 ዓመት ነው። 17ም ሊኖር ይችላል። Talent ጥሩ talent ካለው የ17 ዓመትም ወጣት ተጫዋች ሊኖር ይችላል። እንግዲህ ከ17 ዓመት ጀምሮ ደግሞ ስታይ 11ኛ፣ 18 እንግዲህ በ majority ው 12ኛ፣ 19 ዩኒቨርሲቲ አንደኛ ዓመት የምትሆንበት ነው።
አዎ
20 ሁለተኛ ዓመት የምትሆንበት ነው። በዚህ ሰዓት ላይ ውድድሩ የት ሄደ? አሰላ ልክ እንደ ፕሪሚየር ሊግ አንደኛ I think አላቅም ከ17 18 ዓመት በታችም ተጫዋቾች ካሉ ከወላጅም ለይቶ መሄዱ ሌላ ነገር ነው፣ አስቸጋሪ ነው።
እሱ ነው።
ውድድሩ አሰላ ሄደ፣ ጎንደር ሄደ። የደቡብም ያለው ጎንደር መጣ፣ የአዲስ አበባም ያለው ጎንደር፣ እንግዲህ ከሌላም ከየክልሉ ከሶማሌም ያለው ጎንደር ላይ ወይም አሰላ ላይ ወጥቶ ነው የሚጫወተው። ስለዚህ ዩኒቨርሲቲም ከሆነ መማር አይችልም፣ high school ም ከሆነ መማር አይችልም፣ elementary ም ከሆነ መማር አይችልም። ይሄ በግልጽ ነው፣ format ኡ በግልጽ እንዳይማሩ ያደርጋቸዋል። ስለዚህ ኢትዮጵያ ውስጥ የመጫወት እድል ያለህ ካልተማርክ ብቻ ነው።
በቃ በሁለት መንገድ መሄድ አትችልም ማለት ነው።
ምናልባት አልፎ አልፎ የተማሩ ልጆች ይወጣሉ እኮ። ለምሳሌ እነ ድሉ ደረጀን እነ ፍጹምን ማንሳት እንችላለን። በግል ጥረታቸው የማታ ወይም በተለያየ መንገድ አድርገህ ልትማር ትችላለህ። ይሄ ብዙ ተጽዕኖ ያመጣል ነው። አንድ የኢትዮጵያ እግር ኳስ ላይ ራሱ የሚያመጣው ተጽዕኖ አለ። ሁለት ራሱ የልጆቹ ስነ ልቦና ላይ ኳሱ እንኳን ላይሳካላቸው ይችላል።
እንዴ አዎ
በተለያየ አጋጣሚ ባይሳካላቸው ወደ ሌላ ህይወት የመቀጠል እድላቸው ጠባብ ነው።
ጠባብ ነው።
ይሄ እንዴት ታይቶ ነው? ምክንያቱም እንትኖችስ ክለቦችስ ሌሎችስ በሙያው ላይ የተሰማሩ አካላትስ ይሄ ነገር ለ20 እና ለ25 ዓመት ሲደረግ እኛን ጨምሮ ማለት ነው ቁጭ ማለታችን ተጠያቂ አንሆንም ወይ? ብዙ ጊዜ እግር ኳስ ላይ አይተህ ከሆነ ውድድር ከውድድር ውጭ ስንሆን እኔ ብዙ ጊዜ እንደውም በልጆቹ talent ነው እዚህ የደረስነው እላለሁ።
ትክክል።
በግል talent ኣቸው ነው እንጂ ሁልጊዜ ጣት መጠቆም ነው።
ልክ ነው።
የኛ ሀገር ተጫዋቾች እንዲህ ናቸው፣ እንደዚህ ይገባሉ። እኛንን እኮ እኛ እኮ እነዚህ ልጆች እኮ ከእናንተ ከሁሉም ትሻላላችሁ ብሎ አገር መርጧቸዋል። እንግዲህ ያው ዝርዝር ውስጥ አንገባ። አገር ስንል ፌዴሬሽኑ አሰልጣኝ መረጠ፣ አሰልጣኙ መርጧቸዋል። ተመርጠው የሄዱ ልጆች ውጤት የሚያዩበት ከ psychological ይጀምራል። ቀደም ነገር ያለው ይሄ psychological confidence ሊኖርህ ይገባል። አሁን ለምሳሌ ስነ ልቦና ባለሙያ አማካሪ በተቻለ መጠን ተሞከረ። የሌሎቹ ሀገር አይተህ ከሆነ ለየግላቸው እኮ ሁለት ሶስት አማካሪ አላቸው።
እንዴ
ከሚበሉበት፣ ከሚጠጡበት፣ ከሚተኙበት፣ ስለ ቤተሰባቸው ግንኙነት፣ ስለ ፍቅረኛቸው ግንኙነት፣ ስለ ባለቤታቸው ይሄን ሁላ የሚያማክራቸው አካል አለ።
አዎ
የኛ እንደውም በማህበራዊ ሚዲያ ትንሽ ነገር ካጠፉ ከተሳሳቱ የስድብና የብዙ ነገር ጫናዎችን ችለው ነው እዛ ውስጥ የሚሄዱት። ሁለተኛ ደግሞ ይሄንን እድል ተነፍገው ነው የሚሄዱት። ይሄ ግልጽ ነውና ይሄን ነገር እንግዲህ እኛ challenge ኡን ጀምረናል።
አዎ
ሌላውም አካላት ተቀብሎት ቢያንስ ለሚቀጥለው ዓመት እንደ ሀገር ታስቦበት እንዲስተካከል ነው። ሌላ ዓላማ የለንም።
ልክ ነው። ይህ ሙያዊ ግዴታም አለብን። ምክንያቱም እኛ እንደ ሚዲያ አካል፣ እንደ ስፖርት ጋዜጠኛ መሻሻል ያሉበትን ነገሮች መጠቆምም ነው ያለብን። አንድ አሰልጣኝ ወይም አመራር ጥሩ ስራ ሲሰሩ ሰሩ፣ ክፍተት ያሉበትን ቦታ ስትነግርም ነው፣ ስትነቅፍም ስትደግፍም ነው መሻሻሎች የሚመጡትና ከዛ ጋር አብሮ እንዲታይ ነው። ሌላው ቤተሰብ እንዴት ነው አሁን ማለት ከእግር ኳስ ጋር ጎን ለጎን ሊሄድ ይችላል። ከትምህርት ጋር ጎን ለጎን ሊሄድ ይችላል እግር ኳስ። ከእግር ኳስ ጋር ግን ጎን ለጎን አያስኬዱትም ሌሎች ሀገራት ማለት ነው። ምን ልል ፈልጌ ነው፣ ትምህርት መሰረታዊ ነገር፣ ትምህርት እየተማሩ ከሆነ ነው ኳስ መጫወት የሚችሉት። Academic ውጤታቸው low ከሆነ ራሱ ከአካዳሚ የሚሰናበቱበት እንትኖች አሉ ማለት ነው። ታዳጊ ማዕከላት አሉ ሌሎች ሀገራት ላይ እና ከትምህርት ጎን ለጎን ነው የሚያስኬዱት። አንድ ሰው ወይም አንድ ታዳጊ እግር ኳሱ ላይ በጣም interest ኡ አለኝ፣ hobby ነው፣ መጫወት እወዳለሁ፣ ኳስ እወዳለሁ የሚል ካለ በጣም ጥሩ እድሉን ይመቻቻል፣ ተምሮ ማለት ነው ጎን ለጎን እየተማረ እንደዛ መሆን ያለበት እንጂ አሁን ቤተሰብም እኮ በእግር ኳስ ብቻ ያልፍልኛል ብለህ አሁን አሰላና ጎንደር የሄዱት ልጆች በምን መልኩ ነው ማለት እግር ኳሳቸውን የግድ እዚህ ሊግ ላይ ቆይተው ቤተሰብ ያስተዳድራሉ፣ ይጦራሉ የሚለው ነገር ጥያቄ ምልክት ነው። ምክንያቱም በዚህ ህይወታቸው በእግር ኳሱ ላይ ብቻ እንዲቀረጽ ያስገድዳቸዋል ማለት ነው። ምናልባትም ቤተሰብ ደግሞ ሙሉ ለሙሉ ደስተኛ የሚሆነው እንግዲህ ተምረህ ስትመረቅለት ነው የትኛውም ቤተሰብ ደስ የሚለውና minimum at least 12ን እንኳን እስኪጨርሱ ወይም ደግሞ ዩኒቨርሲቲ እንኳን እስኪገቡ ድረስ ቢመቻች።
ቢመቻች ደግሞ የሚገርም ነገር እግር ኳሱ ላይ ከፍተኛውን ድርሻ የሚወጣው፣ ከፍተኛውን ገንዘብ በጀት የሚያፈሰው መንግስት ነው። የክልል ክለቦች በል የመንግስት ድርጅቶች በል አብዛኛው ክለቦች ከዚህ ብለነዋል። ይህንን ደግሞ መቀየር ይችላል መንግስት ማለት በማነጋገር ወይ የሆነ ውይይት በመክፈት ከክለቦች ጋር ከተጫዋቾች ጋር ብዙ ነገር ማድረግ ይቻላል። እኛ ሀገር ማህበራትም ላይ ችግር አለ። ወደፊት እንመጣለን። ለምሳሌ እግር ኳስ ተጫዋቾች ማህበር፣ የአሰልጣኞች ተጫዋቾች ማህበር፣ እነዚህ ዝም ብሎ ለስም ያህል ተቋቁሞ መቀመጥ ሳይሆን እዚህ ነገር ላይ ጫና መፍጠር ወደ ትክክለኛው መንገድ እንዲመጣ ማድረግ ይቻላል።
ጫና መፍጠር ነበረባቸው። ልክ ነህ።
እኔ የምለው የዛሬ ታዳጊዎች ከትምህርት ይልቅ ኳስ ይሻለናል ብለው መምረጥ አይችሉም ማለት ነውን? ይላል በ0910 98 50 ብሎ የሚቀጥል። ሌላው ደግሞ ሙክረም ትግስቱ ደግሞ ሰላም ሰላም ፈሌና ሚኪ እንኳን በደህና መጣችሁ። በተጫዋቾች ላይ የዲሲፕሊን ግድፈት የሚታየው ሚኪ እንዳለው ከእውቀት ማነስ አንጻር ይመስለኛል። ይህ በሁሉም ባልተማሩ ተጫዋቾች ላይ የሚታይ ባይሆንም አብዛኛውን ግን ከዛ አንጻር ይመስለኛል ይላል። ሙክበረብና ሚኪ እንግዲህ የራሳችሁ ሀሳብ ነው። ጥሩ ነው። እንዲሁም በ1990 የተጀመረው የሊግ format ለእግር ኳስ ከሚበጅተው 60% የሚሆነው ለትራንስፖርትና ለሆቴል ይወጣል። ይህ ብቻ በቂ ነው። ተገቢ የሆነ format ላለመሆኑ ጎረቤት ኤርትራ ለአንድ ዓመት ሞክራ አዋጭ አለመሆኑን አይታ አቋርጣለች። ሳንቾ ይላል። እንግዲህ ሳንቾም እናመሰግናለን። ሌላው ደግሞ ሰላም ሰላም ኢትዮ ማዕዶች፣ ሀገራችንና የሕዝባችን ሰላም ብዝት ይበል። አሸናፊነት ለመጀመሪያ ጊዜ በእግራችን ለመራመድ ስንለማመድ በተደጋጋሚ ጊዜ እንወድቅ ነበር፣ ግን አያስለቅሰንም። ቢሆንም ተመልሰን ተነስተን መሞከራችን አላቆምንም። ለዛ ነው ዳዴ ከማለት ከመዳህ ወጥተን ለመራመድ የበቃ ነው። ዛሬም የታሪክ እየተደጋገመ ነው። የሚያሳድድህ የሚጥል የሚታገል ብዙ ነገር ቢኖርም ከሱ በላይ ሆነው ከማሸነፍ ውጭ ምንም አማራጭ የለም። መከራም ችግርም ቢኖር በአሸናፊነት እንጨርሰው። ቢኒ ከፍትህ መስጊድ አዲሱ ሚካኤል ዳርሱ ደርሶኛል፣ አመሰግናለሁ ይላል።
የመጀመሪያው ጎል
ማርታ ከሾላ ሰላም ኢትዮ ማዕድ፣ ይህን ሀሳብ ማንም ሰው የሚቀበለው አይመስለኝም። ሁሉም ነገር በእውቀት የታገዘ ቢሆን ይመረጣል። ያንተን ልጅ ከትምህርት ገበታው አርቀው ቢባል ማንም ደስ ብሎት አይቀበለውም። እናንተ ግን በርቱበት፣ ቀጥሉበት ይላል። ማርታን እናመሰግናለን። ሀቢብ ከተክለ ሃይማኖት ሰላም ተወዳጅ ኢትዮ ማዕዶች ፈሌና ሚኪ እንዴት አመሻችሁ? ከሀገራችን እግር ኳስ ጋር በተያያዘ ያነሳችሁት ሀሳብ ሁላችንንም የሚያስማማን ጉዳይ ቢሆንም የሀገራችን ሊግ ብዙ መልኩ መሻሻል አለበት ብዬ አስባለሁ። እልባት እስካልተገኘ ድረስ ሁልጊዜ ስለ እግር ኳሳችን መውቀስ ማውራቱ ለእኔ በፍጹም አይገባኝም። አሁንም ቢሆን የሀገራችን እግር ኳስ እንዲያድግ ከተፈለገ ከስር መሰረቱ አብጠልጥሎ መሰራት ያስፈልጋል ይላል። እንግዲህ የአድማጮቻችን መልእክት ነው። አሁንም እየጎረፈ ነው። እንግዲህ ሁሉንም ማካተት ባንችልም ዛሬ ባነሳነው ይሄ ወጣት ተጫዋቾች ከ18 ከ20 ዓመት በታች ከ17 ዓመት በታች ያሉ ለትምህርታቸው አመቺ ስላልሆነ ከትምህርታቸውና እንዲሁም ከእግር ኳሱ አንዱን እንዲመርጡ የሚገደድበት ሁኔታ በምን መልኩ ሊስተካከል ይችላል ብለን አንዳንድ ባለሙያዎችን አናግረናል። ከዚህም እስቲ እንግዲህ ከ31 ዓመት በኋላ ኢትዮጵያ ወደ አፍሪካ ዋንጫ ስታልፍ አሰልጣኝ የነበሩት አሰልጣኝ ሰውነት ቢሻው ጋር ትንሽ የድምፅ ጥራት ችግር ሊኖር ይችላል። ቢሆንም በስልክ አነጋግረናቸው ነበረ። የአሰልጣኝ ሰውነት ቢሻውን ሀሳብ ሰምተን እንመለስ።
ጥሩ።
እሺ፣ ሰውነት ቢሻው እባላለሁ። አሁን በተጠየቁት ጥያቄ ላይ አጭር መልስ መስጠት እፈልጋለሁ። እንግዲህ በእግር ኳስ ታዳጊዎች ነው። ታዳጊዎች ስርዓት ባለው መንገድ ከልጅነታቸው፣ ከህፃንነታቸው ከ6 ዓመት ጀምሮ ተኮትኩተው ማደግ አለባቸው። መኮትኮት ማለት በእድሜያቸው ልምምድ ማድረግ፣ በእድሜያቸው መወዳደር፣ ውድድር መወዳደር፣ የተሻሉ ልጆች የተሻለ ስልጠና ማግኘት፣ በዛው በተሻለ ስልጠናቸው ባገኙት ደግሞ እንደገና ሌላ ውድድር ማግኘት። እነዚህ ውድድሮች እንግዲህ እድሜን መሰረት አድርገው፣ እነዚህ ስልጠናዎች እድሜን መሰረት አድርገው እያደጉ እስከ ላይ ሲመጡ ለሀገር ሊሆኑ የሚችሉ ወጣቶች ሊፈጠሩ ይችላሉ። ሀገርን ሊያኮሩ የሚችሉ፣ ህዝብን ሊያኮሩ የሚችሉ ወጣቶች ሊፈጠሩ ይችላሉ እና ውድድር ወሳኝ ወሳኝ አለው። በስልጠና ብቻ የአንድን ሰው ብቃት ማምጣት አይቻልም። ምን ምን አሰለጠንኩት፣ እንዴት ነው ሲወዳደር ባሰለጠንኩት ልክ ይሄ ልጅ ውጤታማ ነው ወይ ብሎ መገምገምም የሚቻለው ውድድር ሲኖር ነው። ስለዚህ ታዳጊ ህጻናቶች በያሉበት አካባቢ ልምምድ ይወስዳሉ። ከዛ በኋላ ውድድር ያደርጋሉ። ከዛ የተሻሉት ደግሞ የተሻለ ስልጠና ያገኙና ሀገራቸውን ወክለው ለኢትዮጵያ ብሔራዊ ቡድን ይጫወታሉ ማለት ነው። እንግዲህ ታዳጊ ምለው እኔ ከ17 ዓመት በታች ያሉትን ነው። ከዛ በላይ ያለውን ታዳጊ ያለውም ወጣት ነው። ትልቅ ሰው almost ሰው ሆኗል። 20 ዓመት የሞላው፣ ከ23 ዓመት በታች የሞላው፣ እንግዲህ under 23 ማለት 22 እና 21 ዓመት ነው። Under 20 ማለት 19 19 18 ዓመት ናቸው። እነዚህ ሰዎች ትልልቅ ሰዎች ሆነዋል። የ high school ትምህርታቸውን ጨርሰው ኮሌጅ የሚገቡበት እድሜ ነው ይሄ እድሜ። በዚህ እድሜ በየኮሌጁም ውድድር ተደርጎላቸው የኳስ ክህሎት ካላቸውና እግር ኳስ ለመጫወት ዝንባሌ ካላቸው በዛው በያሉበት ዩኒቨርሲቲ ውስጥ ተመልምለው በዩኒቨርሲቲ ውስጥ ውድድር ያደርጋሉ። ጎን ለጎን ትምህርታቸውን እየተማሩ ማለት ነው የሚያካሂዱበት ሁኔታ ይፈጠራል። ከዛ በተረፈ ግን በህፃንነት እድሜ ያሉት ከ17 ዓመት በታች ያሉት ግን በየክልላቸው ውድድራቸውን ማድረግ አለባቸው። ውድድራቸውን አካሂደው ከዛ በኋላ የክልል ሻምፒዮና ከታወቀ በኋላ ሻምፒዮኖች ደግሞ በአወዳዳሪው አካል በኢትዮጵያ ፌዴሬሽን የኢትዮጵያን ሻምፒዮና መለየት ይቻላል። Under 20 የሚባለው ደግሞ 19 እና 18 ዓመት የሚባሉትም እነዚህም ትልልቆች ናቸው፣ ዩኒቨርሲቲ የሚገቡ ናቸው። እነዚህም በየክልላቸው መወዳደር ይችላሉ። በነገራችን ላይ ተወዳድረው የክልል ሻምፒዮና ፌዴሬሽኑ ሊያካሂድ ይችላል። ነገር ግን ተዘዋዝረን እንጫወት የሚል ስሜት ካለ ግን፣ ተዘዋዝረን እንጫወት የሚል ስሜት ካለ ግን ክልሎችና ወዳዳሪው አካል ተስማምተው ፕሮግራም አውጥተው ሊያወዳድሯቸው ይችላሉ። እና ይሄ ነው እኔ በስልጠናውና በውድድሩ መካከል ሊመጣ የሚችለው ውጤት ይሄ ነው። ውጤታማ
አቶ ሰውነት፣ የእኛ ጥያቄ፣ ጋሽ ሰውነት፣ የእኛ ጥያቄ ክለቦች ውስጥ ታቅፈው በሚጫወቱበት ሰዓት ክልል አሁን ከ under 20 በየክልሉ ሄደው ከትመው ነው አሁን አሰላና ጎንደር ገብተዋል። Even የማታ እንኳን ትምህርት ቢኖራቸው፣ ዩኒቨርሲቲን ገብተው ቢሆን፣ 11ኛ 12ኛን ክፍልም ቢሆኑ format ኡ አንድ ቦታ ላይ ከትማችሁ ተጫወቱ ስለሚል እንትን አይችሉም፣ መማር አይችሉም። በቃ ወይ ትምህርት ወይ አንዱን ነው መምረጥ ያለባቸው። Under 17 ም ቢሆን በእርግጥ በፌዴሬሽኑ በኩል ቅዳሜና እሁድ ውድድር አድርግ ያለው ይላል። ግን አሁን የካቲት ስለተጀመረ በኋላ ላይ ሰኞ ማክሰኞም ውድድር ይደረጋል። Plus ክለቦች ራሳቸው training የሚሰጡት በትምህርት ሰዓት ነው። ስለዚህ ለተጫዋቾች መምረጥ ያለባቸው ወይ ኳሱን ነው ወይ ትምህርትን ነው። የተማረ ተጫዋች ኳስ ተጫዋች መሆን አይችልም መማር ከፈለገ። ስለዚህ ወይ ትምህርቱን ይመርጣል። ይሄ ነገር እንዴት መሻሻል አለበት? እንግዲህ ለአንድ 25 ዓመት 30 ዓመት ሲሰራበት ነበረ። የተማሩ ዲግሪ ያላቸው ተጫዋቾችን ማግኘት አልቻልንም። በብሔራዊ ቡድን ላይ ሄደው አንተም ገጥመሃል አፍሪካ ዋንጫ ላይ ችግር እየገጠማቸውን አለመማራቸው። ይሄን ነገር እንዴት ነው መቅረፍ የምንችለው? ምን መደረግ አለበት? ወይስ የአሁኑ format መስተካከል የለበትም ወይ ነው የእኛ ጥያቄ።
ይኸውልህ፣ ይሄ ቅሬታ ተቸገርን፣ ልጆቻችን ማስተማር አልቻልንም ብለው ቅሬታ ማቅረብ ያለባቸው ክልሎች ናቸው። እነዚህ ልጆች የሚያሰለጥኑ የሚያዘጋጁ ክልሎች ናቸው። ከዚህ በተረፈ ደግሞ ወላጆች ናቸው። የልጆች ወላጆች ልጄ ትምህርቱን ትቶ መሄድ የለበትም ማለት አለበት።
ወላጆችማ ጋሽ ሰውነት በቃ ወደ ትምህርት ግባ እያሉ ያስገባሉ። አሁን በየቦታው ወደ ትምህርታቸው ያስመርጣሉ። አለበለዚያ ትምህርትን ትተህ ሂድ ይላሉ። ግን ክለቦችና ፌዴሬሽኑ እና የትምህርት ሚኒስቴር የመንግስት አካል ተነጋግረው እንደ ሌሎች ሀገሮች format አስተካክለው እንደ አውሮፓ እንደ ኤሲያ ክለቦች ትምህርታቸውንም ሳይተዉ ኳስ ተጫዋች እንዲሆኑ ማድረግ አይቻልም ወይ?
ይሄ እኮ የመነጋገር ጉዳይ ነው፣ የመስማማት ጉዳይ ነው። እኔ ልጄን ትምህርቱ የሚበድለው ከሆነ ኳሱ ጋር እንዳይሄድ አደርገዋለሁ
እኮ። እንዲህ እየሆነ ሲሆን አሁን ልክ ነህ። አሁን እየመረጡ ወላጆች ትምህርት እያስመረጡ ኳስ ተጫዋቾቹ በሙሉ ያልተማሩ ሆኑ። ይሄ ኳሱን አይጎዳውም ወይ?
እሱ አይደለም። ይኸውልህ፣ ማንም እኮ እግር ኳስ ለመጫወት ብሎ ደንቆሮ አይሆንም፣ ለማኝ አይሆንም። ነገ ተማሪውም ራሱ የሚማረውም ተማሪውም ራሱ የህይወቱ በትምህርት ላይ የተመሰረተ መሆኑን ማሰብ መቻል አለበት። ህይወቱን በሙሉ እግር ኳስ ሊጫወት አይችልም።
አዎ፣ አሁን ምን መሰለህ ጋሽ ሰውነት፣ format ኡ ምረጥ ነው የሚልህ። በቃ አሁን አሰላና ጎንደር ሄደዋል። አሁን ለምሳሌ ፕሪሚየር ሊግ ውስጥ የታቀፉ ተጫዋቾች። ስለዚህ መማር የሚፈልግ ልጅ ትምህርቱ ጋር ነው መቅረት ያለበት። አለበለዚያ ደግሞ ትምህርቱን ትቶ ነው ክለብ የሚገባው። ይሄ format ኳስ ተጫዋቾች እንዳይማሩ አደረጋቸው። ይሄን format ማስተካከል ተነጋግሮ አይቻልም ወይ ነው?
አንደኛ ንግግር ማድረግ አለበት። Format ኡን ከማዘጋጀት በፊት ስምምነት ላይ መሆን አለበት። ቅሬታ አዝለህ አንተ እኮ ትውልድህን እኮ ደንቆሮ አታደርግም። ትውልድህን ደንቆሮ ልታደርግ ብለህ ኳስ አታዘጋጅም። በምንም መለኪያ እያንዳንዱ ክልልም ቢሆን ወጣቶቹን ነገ የሀገር ተስፋ ሊሆኑ የሚችሉትን፣ ሀገር ሊመሩ የሚችሉትን ሰዎች በቃ ትምህርትን አቁምና ኳስ ተጫዋች ብሎ ሊያዘው አይችልም። ይሄንን ሊያስተናግድ፣ ይሄን ሊቀበል የሚችልም ወላጅ የለም።
አለ እንጂ አሁን ይኸውልህ እየሆነ ነው ጋሽ ሰውነት።
እኔ የኔን ሀሳብ ነው የምነግርህ።
እሺ።
እንደዚህ የሚያደርግ ወላጅ ካለ፣ እንደዚህ ካለ የሚያደርግ የክልል መስተዳድር ካለ፣ I mean የክልል ፌዴሬሽን ካለ እነሱ እንግዲህ መልሱን የሚመልሱት እነሱ ናቸው። እኔ ግን ብሆን በአንድ ክልል ያለው የፌዴሬሽን ሰው ብሆን ልጆች ትምህርታቸውን እንዲማሩ አበክሬ፣ አገር ተረካቢ እነሱ ናቸው። እኔ እናንተ አይደለም የምንረከበው ከአሁን በኋላ የእኛ ልጆች ናቸው። የእኛ ልጆች ደግሞ በሚገባ ታንጸው ማደግ አለባቸው። በእውቀት በተለያዩ ሙያዎች ታንጸው ማደግ አለባቸው። በተለያዩ ሙያ I mean hobby ያቸውን እያሟሉ ማደግ አለባቸው።
ልክ ነው ጋሽ ሰውነት፣ ጋሽ ሰውነት።
እግር ኳስን ሊወድ የሚችል ወጣት ካለ ወደ እግር ኳሱ ዝንባሌ አድርጎ ይሂድ። ግን ትምህርቱን በማይነካ ሁኔታ መሆን አለበት። ይሄን ለማድረግ ደግሞ የክልል ፌዴሬሽኖችና አወዳዳሪው አካል የኢትዮጵያ እግር ኳስ ፌዴሬሽን ተነጋግረው ይሄ ፕሮግራሙን ማውጣት አለባቸው። በሚመቻቸው፣ ያ የኔ ልጅ በሚመቸው ነው እንጂ ክልሉ በሚመቸው አይደለም። ትምህርትህን አቋርጠህ ሂድ አልለውም የኔ ልጅ። ስለዚህ ክልሎችም ቢሆን ትምህርታቸውን አቋርጠው ሂዱ የሚል ውሳኔ ከወሰኑ ይሄ
ክለቦች ናቸው። አሁን ጋሽ ሰውነት ውድድሩ የሚወዳደሩት ያው የክልልም ቢሆኑ ክለቦችና አወዳዳሪው አካል ናቸው ይሄን የሚወስኑት። ክለቦቹ አሉ፣ የክልልም ሁሉም በክልሎች ክለቦች አሉ።
ይገባኛል።
አሁን ክለቦቹና አወዳዳሪው አካል ተነጋግረው፣ ወላጅማ ምንም ግዴታ አሁን አንዱን ነው የሚመርጠው፣ ወይ ልጁን ኳስ አስትቶ እግር ኳስ ተጫዋች እንዲሆን መወሰን ነው፣ ወይ ደግሞ እግር ኳስ ተጫዋቹነቱን ትቶ ትምህርቱን እንዲወስን። ብዙ ሰዎች ወስነው አንዱን ይሄዳሉ። ግን አወዳዳሪው አካል እግር ኳስ ፌዴሬሽኑና ክለቦቹ ተነጋግረው ከትምህርት ሚኒስቴር ጋር ተነጋግረው ከዚህ በፊት እንደሚደረገው ሌሎች ሀገር እንደሚደረገው ለምሳሌ ውድድሩ ቅዳሜና እሑድ under 17 አሁን ቅዳሜና እሑድ ሆኗል። ያው አንዳንዴ ይመጣል ሰኞና ዓርብ ሆኖ training ደግሞ ከ10 ሰዓት በኋላ ኳስ የሚጫወቱ ተማሪዎች ከትምህርት ቤት ጋር ተነጋግረው ቀድሞ እንዲወጡ ተደርጎ ከ9 በኋላ training እንዲያደርጉ አድርጎ እስከ ዩኒቨርሲቲ ትምህርታቸው እንዲቀጥሉ ማድረግ አይቻልም ወይ?
ይኸውልህ፣ ይሄ እኮ ምን መሰለህ፣ የፕሮግራም ሰዓትም የመወሰን አመቺ ነገር በግድ እኮ አይደለም ውድድር የምታወዳድረው፣ በግድ እኮ አይደለም ስልጠና መስጠት ያለብህ። አመቺ ነገሮችን እኮ በሙሉ ማሳካት አለብህ። ሰልጥኖ እኮ ውጤታማ የሚሆኑ ትውልድ መፍጠር አለብህ።
ተምሮ እኮ አገር ሊረከብ የሚችል ወጣት መፍጠር መቻል አለብህ። በግድ ተወዳደር ብሎ ያስገደደ አካል የለም። ይሄ የኔ personal view ነው፣ የግል አስተያየቴ ነው። በግድ መወዳደር አለብህ። ካልተወዳደርክ እሰርዝሃለሁ፣ ልጆችህ መማር የለባቸውም ብሎ የሚል አካልም የለም
ይላል። አሁን እኮ እንትኑ አንተም እግር ኳስ ፌዴሬሽን ላይ ያለህና format ኡ አሁን ወስዶ ሰብስቦ አሰላ ላይና ጎንደር ላይ እጣ ወጥቶ እዛ ተከትማችሁ ነው የምትቀመጡ ተባሉ። አሁን ተማሪው እንግዲህ high school 11ኛ ክፍል ናቸው፣ 18 ዓመት 12ኛ ክፍል ናቸው። ግማሹ ደግሞ ዩኒቨርሲቲ የገባ ነው። አንድ አሰላ ላይ ሆኖ የማታ እንኳን ትምህርት ቢኖረው አዲስ አበባ ዩኒቨርሲቲ ከሆነ የሚማረው ወይ ደግሞ high school አንዱ ትምህርት ሽመልስ ሀብቴ ከሆነ የሚማረው ወይ ሚኒሊክ ከሆነ በቃ አቋርጦ ነው የሚሄደው። ይሄ format ኡን ያስገደደው። ይሄ አይ format ማስተካከል አይቻልም ወይ ነው?
ይኸውልህ እኔም መሰለህ አሁን የ format set ሲደረግ ተወዳዳሪ ክለቦችና አወዳዳሪው አካል ወስነው እጣ አውጥተው ነው። እጣ አውጥተው ተስማምቷቸው ነው። እኔ ሳይስማማኝ እጣ አላወጣም። መጀመሪያም ውድድሩ እንደዚህ እንደዚህ ነው ሲባል አይ ልጆቼ ትምህርት ቤት ናቸው ላገኛቸው አልችልም፣ አይ ልጆቼ training የሚያደርጉበት ጊዜ የላቸውም፣ ችግር አለብኝ፣ ላልወዳደርም እችላለሁ ማለት መቻል አለብኝ። እኔ ይሄ የኔ የግል አስተያየቴ ነው። ማለት ተገዶ አይደለም ሄዶ እየተወዳደረ ያለው፣ ፈቅዶ ነው። ፈቅዶ ነው እጣ ያወጣው። አሰላ እዛ ማን ጎንደር ተብሎ እጣ ሲወጣ ፈቅደው ነው ይሄን ያደረጉት፣ ተገደው አይደለም። አለበለዚያ እንደዚህ ሆነ አደርጋለሁ ተብሎ አይደለም።
እሺ አሁን ወደ መፍትሄው ነው። በአንተ በአቶ ሰውነት እይታ ወደፊት ምን ቢደረግ ጥሩ ነው?
በእኔ በሆን
ይሄን ለማስተካከል የፕሮግራሙ format እንዴት ቢሆን ጥሩ ነው ብለህ ታስባለህ?
ውድድሮች እግር ኳስ መኖር አለበት። እግር ኳስ አይደለም 18 20 ዓመት፣ እኛ በ18 በ20 ዓመት ነው እየተከራከርን ያለ ነው አሁን። እግር ኳሱ ግን የህፃናቶቹ ነው። ከታች በአግባቡ ስራ ተዘጋጅቶ ሰልጥኖ ያልመጣ ወጣት በአግባቡ ሊንቀሳቀስ የሚችል ስርዓት ያለው football ሊያሳይ አይችልም። ነገ ለሀገር ሊጠቅም የሚችል football ሊያመጣ የሚችለው ከስር በስር ኮትኩተህ ያሳደግከው ወጣት ሲኖርህ ነው። ስለዚህ እኔም እንደኔ አስተያየት መሆን አለበት ብለው ወጣቱ ትምህርት መማር አለበት። በቃ አገሪቷ የተማረ የሰው ኃይል ያስፈልጋል። አገሪቱ እግር ኳስ ተጫውቶ ውጤታማ ሊሆን የሚችል ወጣት ያስፈልጋታል። እነዚህ ነገሮች በተጣጣሙ መንገድ መካሄድ አለባቸው። እግር ኳስም አገር ሊያስከብር የሚችል ወጣት የሚፈራበት ስለሆነ፣ ትምህርትም አገር ሊመራ የሚችል መሪ የሚፈጠርበት ስለሆነ፣ ስለዚህ እንደኔ ይሄ ነገር ሁለቱ ተጣጥሞ ሊሰራ የሚችልበት መንገድ በክለቦችና በፌዴሬሽኑ በኩል ውይይት መደረግ አለበት።
Format ኡ እንዴት ቢሆን ነው የሚስተካከል የሚችለው?
አለበለዛ ይኸውልህ format ኡን ልትቀይረው የምችለው እያንዳንዱ የእድሜ እርከን በየክልሉ ተጫውቶ እዛው በክልሉ ተጫውቶ የክልል ሻምፒዮናዎችን ማወዳደር ነው ያለው አማራጭ። ሰው ሁሉ ትምህርት አልባ ሆኖ ከሚያድግ ታዳጊ ወጣቱ ሳይማር እንዳያድግ ነገ የሀገር ሸክም እንዳይሆን በየክልሉ ትምህርቱን እየተማረ በየክልሉ እየሰለጠነ በየክልሉ ውድድሩን ተወዳድሮ መጨረሻ ላይ ሻምፒዮን የሆነው ለኢትዮጵያ ሻምፒዮና ደግሞ የኢትዮጵያ football ፌዴሬሽን ያወዳድር። ይሄ የኔ ሀሳብ ነው።
ኢትዮ ማዕድ።
አድማጮቻችን ተመልሰን መጥተናል። እንግዲህ የአሰልጣኝ ሰውነት ቢሻውን ሀሳብ ሰምተናል፣ እናመሰግናለን። እንግዲህ መጨረሻ ላይ format ኡ ቢስተካከል ሀሳባቸው ተመሳሳይ ሆኗል የሚል ሀሳብ አምጥተዋል። ተመልካቾቻችንም በ0960 አድማጮቻችንም በ0966 21 64 64 እጅግ በጣም በርካታ መልእክቶች እየደረሱን ነው። ከነዚህም መካከል ሰላም ሰላም ኢትዮ ማዕዶች፣ ከባለፈው ጀምሮ ያነሳችሁት የትምህርት ጉዳይ የሚመለከታቸው ኃላፊዎች ጋብዛችሁ ተገቢ ምላሽና ማብራሪያ መሰጠት አለበት ይላል። ሌላው ደግሞ ይሄ የሚለው በ09 15 95 እያለ የሚቀጥል ቁጥር ነው። መማር ያልተቻለው እኮ ተዘዋዝሮ መጫወት ባመጣው ጣጣ ነው። እነ ህሩይ ኮማንደር ሰለሞን መገርሳ ዩኒቨርሲቲ ተማሪዎች ነበሩ። ተዘዋዝሮ መጫወት ነው ዋናው ችግር። ሳንቾ ይላል። ሳንቾን እናመሰግናለን። ሰላም ፈሌና ሚኪ፣ በአድማጭነት ቆይቻለሁ። በመሳተፍ የመጀመሪያ ነው። ፕሮግራማችሁ ጥሩና ወቅቱን ያገናዘበ እንዲሁም አስተማሪ ነው። አቀራረባችሁ ከጆሮ አልፎ አንጀትን ያረሰርሳል። የተመጣጠነ ዝግጅት ነው። ጥሩ ዝግጅትም የተመጣጠነ ድምጽ ለጆሮ የሚስማማ እንዲሁም ትውልድን የሚቀርጽ ነው። መጽሐፍ ካለ ሸልሙኝ። አማሃ ደረጀ ከለቡ ይላል። ደጋግሞ ስላከ ነው። እሺ መጽሐፉን እንሸልማለን፣ ግን ከርዕሳችን ጋር በጣም ተደጋጋሚ ስላረገ ነው ያየሁለት። እና እንግዲህ ያው ከአሰልጣኝ ሰውነት ጋር ያለውንም ሰምተናል። በቀጣይ ደግሞ ከስፖርት ታዋቂው ከመንሱር አብዱልቀኒ ጋራ ውይይት አድርገን ነበር። ከዛ በፊት ግን
ጋሽ ሰውነት ላይ ያሉት ነገር ላይ ሁለት እኔ እርስ በእርስ የሚጋጭ ነገር የሰማው መሰለኝ። ምን መሰለኝ፣ የመጀመሪያው የተማረ ሰው ሀገሪቱ ያስፈልጋታል የሚል ጥሩ መልእክት አስተላልፎ ወደ መጨረሻ አካባቢ፣ መጀመሪያ ላይ ደግሞ እኛ አስገድደን አይደለም ተወዳዳሪ አካሎችና ፌዴሬሽኑ ተስማምቶ ነው ነገር የተፈጸመው ይላል። ፌዴሬሽኑ እኮ መጀመሪያውኑ ተወዳዳሪ አካላት ጥያቄ ሲያቀርቡ ፕሪሚየር ሊግ ይጀመር ሲሉ ተማሪዎቹን ታስተምራላችሁ ወይ፣ ትምህርት ያገኛሉ ወይ የምታስተምሯቸው፣ ወይም ደግሞ ታዳጊዎቻችሁ ፕሮጀክት ውስጥ በአቅፋችሁ እያሰለጠናችኋቸው ያሏቸው ተጫዋቾች እየተማሩስ ነው ወይ የሚለውን ነገር መጠየቅ አለበት ነው።
አይ አይጋጭማ። የአቶ ሰውነት ሀሳብ ምንድን ነው? ፌዴሬሽኑ ብቻ ሳይሆን ክለቦችም ይሄ ነገር ብለው challenge ማድረግ አለባቸው ነው። ልክ እኛ እንደጀመርነው ክለቦቹ ይሄ ነገር እንዲህ መሆን አይችልም የሚል ነው እንጂ አይጋጭም።
እሱ ትክክል
ያ ያስፈልጋል አሉ ከሆነ ደግሞ እንደዚህ የሚል ይሄ ደግሞ የግል ሀሳባቸው ነው። እስኪ አንድ መልእክት ደግሞ ሰምተን እንመለስና ተመልሰን ስንመጣ ደግሞ የባልደረባችንን የስፖርት ጋዜጠኛ የመንሱርን ሀሳብ የምንሰማ ይሆናል።
በእድሜ ቡድኖች ውስጥ ያሉ የወጣትና የታዳጊ ስልጠናም ዝግጅትም ጨዋታም ለወደፊቱ ተጫዋችን ለመፍጠር በሚደረግ ጥረት ላይ ሁልጊዜ አወዳዳሪው አካል ማወቅ ያለበት ነገር እንደ ተጫዋች ብቻ ሳይሆን እንደ ሰውም የሚቀረጹበት የመጨረሻው ደረጃ ነው። እንደ ሰውም ስል እንደ professional ለወደፊቱ professional እንዲሆን ተብሎ እንደ እግር ኳስ ተጫዋች ብቻ ሳይሆን የተጫዋቹንም ባህሪም እዚህ ጋር አብሮ ነው የምትቀርጸው። የወደፊቱን ጥሩ ዜጋ በስፖርት የታነጸ ዜጋ ለመፍጠርም የሚሰራባቸው ደረጃዎች ናቸው። እዛ ነው የጨዋታውን ሕግ የሚያውቀው፣ ስለ ስፖርታዊ ጨዋነት የሚማረው። እኛ ሀገር አይሆንም ይሆናል እንጂ ስለ ታክቲክም ስለምንም ጨርሶ መምጣት ያለበት በዛ ሰዓት ነው። ስለዚህ ለወደፊቱ ማንነቱ ብዙውን ነገር የሚወስንበት እድሜ ስለሆነ በዛ ሰዓት ላይ ትምህርት ቅድሚያ ሊሰጠው ይገባል። ለዚህ ነው professional ክለቦች በአካዳሚዎቻቸው አንድ ተጫዋች በአዳሪ አካዳሚ ይሁን፣ በአዳሪ አካዳሚ ከሆነ እያስተማሩ ስለሚያጫውቱት፣ ግን non residential academy በሚባል በማያድሩ በተመላላሽ በሚሰሩባቸው አካዳሚዎች ውስጥ ግን ትምህርታቸው ክትትል ይደረግበትና ከሆነ ውጤት በታች ሲያመጡ ከአካዳሚ ሁሉ እንዲሰናበቱ ይደረጋል። የግዴታ ሰልጣኙ መማር አለ። የግድ ጎን ለጎን ማስኬድ ነው የሚያስፈልገው። ስለዚህ ከሚኖሩበት ከተማ ርቀው እንዲወጡ መደረግ የለበትም። ይሄ ከ17 ዓመት በታች ከ20 ዓመት በታች ሊግ ወይም juvenile league ያስፈልገናል። ግን በሀገር ደረጃ አይደለም፣ በ national ደረጃ ያለ format ሳይሆን በከተማ ደረጃ ከተማ ውስጥ እዛው ተዘዋውሮ እንዲጫወት ወይም ደግሞ በቅርብ ርቀት ያሉ ከተሞች መካከል በአዲስ አበባ ዙሪያ ያሉ ሳተላይት ከተሞች አሉ። እነርሱ አንድ ላይ ቢጠቃለሉ ችግር የለውም። በቅርብ ርቀት ከሆነ እዛ ውስጥ የተጠቃለለ format ነው መዘጋጀት ያለበት እንጂ ወደ ክልል እየሄዱ ርቀው እየሄዱ እንዲጫወቱ በዚህ እድሜ አይመከርም። አንዳንድ ጊዜ ኳስ ትምህርት በሌለበት ሰዓት በአመቱ መጨረሻ ለምሳሌ በ season ኡ ማጠናቀቂያ ላይ nation wide የሆነ ብሔራዊ ውድድር ሊዘጋጅ ይችላል። እዛ ውድድር ላይ በአመቱ መጨረሻ ፕሮግራም ተይዞለት ይሄንን የትምህርት ሂደታቸውን በማያውክ መልኩ የኢትዮጵያ ሻምፒዮንን ለማወቅ ከ17 ዓመት በታች የኢትዮጵያ ሻምፒዮን እገሌ ነው እንዲባል፣ እገሌ ኮከብ ተጫዋች ነው እንዲባል ከየክልሉ ከከተሞች የሚደረግ ውድድር በመጨረሻ በብሔራዊ ደረጃ ስለሚጠቃልል ያኔ የኢትዮጵያ ሻምፒዮና ሊወሰን ይችላል። እስከዛው ድረስ ግን መከተል ያለባቸው format በከተሞች በተለይ ትልልቅ ከተሞች ላይ እና በዙሪያቸው ባሉ አነስተኛ ከተሞች በሆነ ዲያሜትር ርቀት ውስጥ ሊግ እንዲቋቋም ማድረግ፣ ከዛ በኋላ የክልል ሻምፒዮናዎችን ማካሄድ ይችላል። የከተሞቹ ሻምፒዮኖች የኦሮሚያ፣ የአማራ ክልል፣ የሶማሌ ክልል፣ የደቡብ እየተባለ ሻምፒዮናው ሊለይ ይችላል። ከዛ ደግሞ የየክልሉ ሻምፒዮኖች ደግሞ እንደዚሁ ወጣቶቹን የትምህርት ህይወት በማያውክ መልኩ የኢትዮጵያ ሻምፒዮናን በጥሎ ማለፍ መልክ አድርገው ማጠናቀቅ ይችላል።
እንደዚህ ነው መደረግ ያለበት እንጂ ይሄ ከአቅማቸው በላይ ነው። ልጁንም ተጫዋችነቱን ላጎልብት ብለህ ሰውነቱን ይሄ የወደፊቱን personality ውን ራሱ ማውደም ነው የሚሆን። ማንነቱን ይሄ በደንብ ነፍስ ሲያውቅ አዋቂ ሲሆን በሚኖረው ባህሪው ላይ በሚኖረው የስራ ህይወቱ ላይ ራሱ ችግር ነው የሚፈጥረው። ስለዚህ damaging ነው፣ destructive ነው መሆን ያለበት። እንደዚህ አይነት ሊግ constructive ነው መሆን ያለበት፣ ገንቢ ነው መሆን ያለበት። በዚህ መልኩ መስተካከል ይችላል።
ጥሩ መንሱሬ፣ እናመሰግናለን። ምናልባት format ኡ እንዲህ መሆኑና እጅግ በርካታ የብሔራዊ ቡድን ተጫዋቾች ከትምህርት መራቃቸው ምናልባት ብሔራዊ ቡድን ላይም ክለቦች ላይም ያለውን ጉዳት እንደው ባጭሩ ግለጽልን። እናመሰግናለን በእኛ በኩል።
ከሁሉም በላይ ተጫዋቹ የራሱ የተጫዋች የስራ ህይወት ያስፈልገዋል። እግር ኳስ ሁልጊዜ አያዋጣም። ከስንት ሚሊዮን አንድ ነው የሚሳካለት እና እግር ኳስ ተጫዋች ከሆነ መልካም ነው። ቢሆንም እኮ ጫማውን በሚሰቅልበት ጊዜ እኮ ሌላ ሙያ ያስፈልገዋል። የግድ እግር ኳስ አሰልጣኝ ላይሆንም ይችላል። ስለዚህ መማር አለብህ። የምትማረው ደግሞ በመጀመሪያ በዛ እድሜ ሳይገፋ ነው። እንደው ብትማር ሁሉ ነገር ጥሩ የሚሆን እና በዩኒቨርሲቲ እድሜ፣ በከፍተኛ ሁለተኛ ደረጃ ትምህርት ቤት እድሜ፣ በእነዚህ እድሜዎች ላይ ወሳኝነት አለው መማር። እግር ኳሱ ልዩ ተሰጥኦ ካለ ጎን ለጎን ማካሄድ ትችላለህ። ልዩ ተሰጥኦ ካለ፣ ልዩ ተሰጥኦ ከሌለው በቡድንማ አይያዝም። ስለዚህ እግር ኳስ ባይሳካለት ብዙ ተጫዋቾች እንኳን ብሬንደን ሮጀርስ የሚባሉት አሰልጣኝ ሆኑ እንጂ በኋላ በ22 ዓመታቸው በ22 ዓመታቸው ነው በጉዳት ኳስ ያቆሙት። ናጌልስማን የባየር ሙኒኩ ዩሊየን ናጌልስማን 20፣ 22 አካባቢ ነው በጉዳት ያቆሙት። እና ተጫዋች ሆነህ እንኳን ላትዘልቅ ትችላለህ፣ ልትጎዳ ትችላለህ። በጉዳት ምክንያት ላትቀጥል ትችላለህ። ያኔ አሰልጣኝነት ተሰጥኦ ካለና system ኡ ከፈቀደልህ አሰልጣኝ ትሆናለህ እንደነሱ። እነሱ አሰልጣኝ ባይሆኑ ግን የግዴታ ወይ የሆነ ሕክምናው መስክ ላይ ይሰማራሉ፣ ወይ ኢንጂነሮች ናቸው፣ ወይ ግብርናው ላይ ይሰማራሉ፣ ወይ ጋዜጠኞች ይሆናሉ። የሆነ ሙያ ያስፈልጋቸዋል አይደል? እና ለማንኛውም ልትጎዳ ስለምትችልም ጎን ለጎን በትምህርትህም ዝግጁ ማድረግ አለብህ። የተለየ ተሰጥኦ ቢኖርህ፣ መካከለኛ ተሰጥኦ average ተሰጥኦ ያለው ተጫዋች ደግሞ የበለጠ የሚያዋጣው ይሄኛው ትምህርቱ ማለት ነው። ስለዚህ የሚማርበትን በር መዝጋት የለብህም። ልጆች በብሔራዊ ቡድን በክለብ ደረጃ ካልተማሩ በስተቀር በህይወታቸው ላይ የሚፈጥረው ችግር ብዙ ነው። በተለይ በታዳጊ ሀገሮች።
መንሱሬ መንሱሬ፣ ምናልባት በሌላ angle ደግሞ አሁን ምረጡ ይባላሉ። 17 16 መምረጥ ነው ያለባቸው። አሁን ባለው format ወይ ኳስ ተጫዋች ነው የሚሆኑት ወይ ደግሞ ወደ ትምህርታቸው ነው የሚሄዱት።
ይሄ ከተደረገ ወንጀል ነው።
ምናልባት አሁን
ይሄ ከተደረገ ወንጀል ነው።
አይ ነው format ኡ ራሱ እኮ ነው መንሱሬ ነው ተደርጓል እንጂ አሁን format ኡ አይተህ ከሆነ አሁን ወጣት ቡድን እጣ ወጣ።
ምረጡ አይባልም
አሁን እኮ አሰላ ላይና ጎንደር ላይ ነው የሚደረገው። ከዛ ደግሞ ወደ ሌላ ክልል
እኮ። ምረጡ ከተባለ ይሄ ወንጀል ነው እኮ።
ነው ምረጡ ማለት ይኸውልህ
እንደ ዜጋም ማሰብ ነው የሚሆነው
መንሱሬ format ኡ ነው የሚያስመርጥ። ይኸውልህ format ኡ መንሱሬ format ኡ አሁን አሰላ ሄዶ
እኮ። Format ኡ እኮ እንዲፈለግ እሱን እኮ ተስማማንበት። Format ኡ
ቆይ ልነግርህ ነው። Format ኡ አሁን አሰላ ሄዶ አንድ ተማሪ 10ኛ ክፍል ተማሪ ነው ወይ 12ኛ ነው ዩኒቨርሲቲ ነው፣ ወደዛ ሄዳል። ሄዶ ስለማይመርጥ ወደ ትምህርቱ ይቀራል። እዚህ ላይ አገር ኢትዮጵያ ብሔራዊ ቡድን ራሱ ጥሩ talent ያላቸው ልጆች ትምህርታቸውን በሚመርጡበት ሰዓት ኳስ ጥሩ talent ያላቸውን እንዳናገኝም ይረዳናል። ገብቶሃል? አሁን የኛ መነሻ ዋናው ሀሳብ ምረጡ ነው የሚባሉት። በቃ ምረጡ ማለት format ኡ ነው የሚያስመርጥህ። ለምን?
እኮ እኔ እኮ መለስኩት እኮ ፈለቀ መለስኩት፣ ሁለቱንም መልሼዋለሁ። በዛኛው ማብራሪያ ላይ መለስ። ይሄ ጥፋት ነው፣ ወንጀል ነው፣ ወንጀል ነው ራሱ።
አዎ
አንድን ልጅ ትምህርትን አትማር፣ ይሄኛውን እግር ኳሱ ይሻላል፣ እግር ኳስ ካልክ እግር ኳሱ እግር ኳስ ምረጥ ማለት የሚያማርጥ format ከሆነ ይሄ ተገቢ አይደለም።
ልክ ነው፣
ይሄ አጥፊ ነው። እግር ኳስ ምንድን፣ ስፖርት ምንድን ነው ዓላማው? ገንቢ ነገር ነው፣ አዎንታዊ ነው ዓላማው አይደል? እንደዚህ ከሆነ ግን ይሄ negative ነው፣ አሉታዊ ነው የሚሆነው ዓላማው እና ይሄ ተገቢ አይደለም።
ልክ ነው፣
አስቸኳይ ማስተካከያ ይፈልጋል።
ልክ ነው፣ ልክ ነው። መንሱሬ እናመሰግናለን በጣም thank you።
እሺ፣ አመሰግናለሁ።
እሺ አድማጮቻችን እንግዲህ የመንሱር አብዱል ቀኒን ሀሳብ ሰምተን መጥተናል። ትንሽ record በማድረግ ሰዓት ሞባይሉን ወደ recorder ኡ አስጠግቼው ስለነበር በስሜት በንግግር ድምፁ ጥራት የለውም፣ ግን ሀሳቡ ደግሞ በጣም የተለየ angle ም የነበረው ሀሳብ ስለነበረ እንዳይቀር ብለን ነው።
የድምፅ ጥራት አለው።
ለድምፁ ጥራት ይቅርታ እንጠይቃለን። እንግዲህ ዘርፈ ብዙ ችግር ባለባቸው የሀገራችን ክለቦች አስተዳደር ትኩረት ሰጥተው ከ20 ዓመት በታችና ከ18 ዓመት በታች የሚጫወቱ ተጫዋቾች ይህ ፕሮግራም ከትምህርታቸው ጋር ይጋጫል ብሎ የሚያቀርብ አስተዳደር ይኖራል ብዬ አልጠብቅም። ጋሽ ሰውነት ክለቦችን ቅሬታ ያቀረቡትን ያሉትን አልቀበልም እንዳለ ከሰበተ ይላል። በነገራችን ላይ እንደውም ይሄ ፌዴሬሽን እስከ ዛሬ ከነበሩት ፌዴሬሽኖች ሀሳብ ተቀብሎ ሊጉም በእንትን እንዲሄድ አድርጓል። በራሱ በክለቦች እንዲሄድ ፕሪሚየር ሊጉ ሌሎችንም ይቀጥላል። ይሄ ረጅም ዓመት የቆየ አሰራር ነው። ምናልባት አሁን ይሄ ፌዴሬሽን ደግሞ በቀጣዩ ይህንንም ነገር እንዲያስተካክል ነው የእኛ ሀሳብ እንጂ ወደ ማንም መጠቆም አይደለም። ረጅም ዓመት የመጣ ነው። መንግስትንም ካዝና የሚያከስር ነው። ክለቦችም ትንንሽ ድርጅቶች ራሱ ክለቦች ስፖንሰር አድርገዋቸው ማንኛውም በውድድር በነጻነት እንዳይወዳደሩ የሚያደርግ ነው። ኢኮኖሚ በጣም የሚጠይቅ ነው። አንድ ቦታ ሄደህ ከትመህ ስትወዳደር የሚጠይቅ ነውና የተሻለ ሀሳብ ይምጣ የሚል ነው የኛ ሀሳብና እንግዲህ ውድድሮች አሉ። መከላከያና ከአዳማ አጠር አድርገን የእሱን መረጃ እንስጥ። ከዛ በፊት ወይም በጣም በርካታ መልእክቶች እየመጡ ነው። አለምዬ ባስተዋወቅከው ነገርና ሁለት ነገሮች አስተዋውቃል። እነሱን አጭር ባጭር አድርግልንና በሰኞ በሰፊው እንመጣበታለን።
እሺ፣ በጣም ጥሩ። እንግዲህ የመጀመሪያው ስለ ንቅሳት ያነሳ ነው። ሰዎች የተለያዩ አይነት ንቅሳቶችን በተለያዩ የሰውነት ክፍላቸው ላይ ይነቀሳሉ። ይህ ግለሰብ የሚያደረገው የፍቅረኛውን ስም ነበር የተነቀሰው። ትዳር መስርተው አብረው እየኖሩ የ8 ዓመት ልጅን አድርሰዋል። ከዚህ በኋላ ባልና ሚስት ይለያያሉ ወይም ይፋታሉ። ይህ ግለሰብ ከተፋቱ በኋላ እጁ ላይ የተነቀሰውን የቀድሞ የባለቤቱን ስም እንዴት ማጥፋት እንዳለበት ሲያስብ የመጣለት ሀሳብ ግን ከማጥፋት ይልቅ ከእርሷ ስም ላይ የመቃብር ድንጋይ ከዚያም ከታች በሲኦል ውስጥ ብሎ መነቀስ ነበር የመጣለት ሀሳብ። እና ይህን ንቅሳቱን ያዩ ሰዎች ብዙ ትችትን ሲያደርሱበት፣ አብዛኞቹ ደግሞ ቢያጠፋው ይሻላል ሲሉ ተናግረዋል። ከዚህ በተጨማሪ ግን የ8 ዓመት ልጇ በጣም እናቷ ስም ላይ ወደ ሲኦል ብሎ የጻፈው ጽሁፍ ልጅቷን በጣም እንዳስቀየማት ተናግራለች።
አስቀይሟታል። ጥሩ፣ እንግዲህ tattoo ላይ ከዚህ የትሚቲዮ ማዕድ ብዙ ነገር ብለናል። ይሄ ንቅሳት ላይ ጎጂ ጉዳቶችም አሉት። እንግዲህ ጥቅሙ ለውበት ካልሆነ በስተቀር ብዙም ነገር የለውም። በቀጣይ ደግሞ ስለ የኢንተርኔት 5G መጠቀም አውሮፕላን ላይ ብለሃል። እንግዲህ በጣም በረጅሙ ነበር ያስከው፣ እናሳጥረውና ሰዓታችን እየሄደ ስለሆነ እዚህ ጋር የስፖርት ማይ መረጃዎችም አሉንና ሰኞ በሰፊው እንመጣበታለን።
Okay፣ ስለዚህ አጠር አድርጌ
ስለ 5G ነገር
እንግዲህ 5G network የአየር መንገድን የበረራን እንደሚያስተጓጉል ነው የተነገረው።
5G
ይህ የሆነበት ምክንያት 5G ኢንተርኔት ሬዲዮ signal ይጠቀማል። ይህ frequency ደግሞ አውሮፕላኖች ከሚጠቀሙት የሬዲዮ altimeters ጋር ተመሳሳይ መሆኑ ነው። Altimeters ደግሞ አውሮፕላኖች ከመሬት በምን ያክል ከፍታ እንዳሉ የሚጠቁምና ሌሎች የበረራ የደህንነት መረጃዎችን የሚያቀብል ነው። የአየር መንገዶቹ ስጋት የመነጨውም ከዚሁ ነው። ምክንያቱም አውሮፕላኖች በሚያርፉበት ጊዜ በምቾት እንዳያርፉና በማኮብኮቢያ አውራ ጎዳናው ላይ እንዲንገጫገጩ ሊያደርግ ይችላል። በተጨማሪም አውሮፕላኖቹ altimeter ን ካልተጠቀሙ በሚያርፉበት ጊዜ እይታቸውን የተገደበ ያደርገዋል እና የ 5G መጀመር በዚህ የተነሳ በአመት ቢያንስ እስከ 1000 ድረስ በረራዎችን በመጥፎ የአየር ንብረት ጋር ተያይዞ እንዲሰረዙ ወይም እንዲዘገዩ ሊያደርግ ይችላል እየተባለ ነው። የ 5G መስራቾቹም ይህ ነገር ተገቢ ያልሆነና በምጣኔ ሀብቱ ላይ እንዲቀዘቅዝ የሚያደርግ እንትን ነው እያሉ
ችግር የሚፈጥር ነው። ያው ለችግርም ደግሞ እንግዲህ ሳይንቲስቶች ለዚህም ደግሞ መፍትሄ ያመጡለታል። ከ 5G ም ከፍ ሊል ይችላል።
የተለያዩ ሀሳቦችም እየተሰጡ ነው።
እንግዲህ የእንትኑ ነገር ወደ 6G ም ወደዛም እየቀጠለ ይሄዳል። ጥሩ ነው። ከ 3G 4G የተሻለ እየሆነ ነው የመጣው። ችግር ማምጣቱ አይቀርም አንድ ነገር ሲፈጠርና።
ኢትዮ ማዕድ ይሳተፉ፣ ይሸለሙ፣ አብዝተው ሸለሙ፣ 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 አብዝተው።